ተፈጥሮ የራሷን ስነ ምህዳርና ደህንነት ከሚያስጠብቅላት የአረንጓዴ አካላት መካከል የደን ሀብት አንዱና ዋነኛው ነው። ደን ከደቂቅ አካላት እስከ ግዙፍ አጥቢ እንስሳትና አእዋፋት ድረስ መጠለያ ሆኖ ያገለግላል። ምድር ሚዛኗን ጠብቃ እንድትቀጥል የሚያስችል የብዝሃ ሕይወት መሰረትና ሁሉን አቀፍ ሀብትም ነው ደን።
ትውልድ ቅብብሎሽ ውስጥ አሻራ ከሚሻገርበት ጉዳይ አንዱ ዛፍ መትከል ነው። ዛፍ ለአንድ ቀን አይደለም፣ ለሁለት ቀን፣ ለአንድ ሳምንት፣ ለአንድ ዓመት አይደለም። ለብዙ ዘመን አካባቢውን ተቆጣጥሮ በበርካታ ምክንያት የሀገርም ሀብት ነው። ትውልድ የሚቀባበለውም ደግሞ resource ነው። አየር ጸባይን ከማስተካከል አኳያ፣ ድርቅንም ከመከላከል አንጻር፣ ዝናቡን ከማስተካከልም አንጻር የሚኖረው ሚና እጅግ ትልቅ ነው።
የአረንጓዴ አሻራ መርሃ ግብር ከፍተኛ ለውጥ እያስገኘ ነው። መርሃ ግብሩ ቀደም ብሎ ከተጀመሩት ጥረቶች በተለየ በጥብቅ ቁጥጥርና ክትትል በመተግበሩ አሁን ላይ ዓለም አቀፍ ምስጋና የተቸረው ውጤት ማሳየት ችሏል።
መሰራት ካለበት እንደ ሀገር ትልቅ ነገር መሰራት ያለበት የዚህ አረንጓዴ አሻራን ጠንክሮ መቀጠል ነው እና ከተጀመረበት ጊዜ ጀምሮ እስካሁን ድረስ በየአመቱ እሳተፋለሁ። Even በግሌም እንደ ሞዴል ቤቴ ውስጥ ይሄ አረንጓዴ ነገሮችን መትከል ምናምን መትከል በባህሪዬም ደስ ይለኛል። ትልቅ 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 ትርጉም ያለው ስራ ነው።
የኢትዮጵያ ምጣኔ ሀብት በአብዛኛው በግብርና ላይ ያተኮረ በመሆኑ የዘርፉ ውጤታማነት የተፈጥሮ ሀብትን በመንከባከብና በማሳደግ ላይ የተወሰነ ነው። በተለይም ባለፉት ዓመታት የተሰሩ የአካባቢ ጥበቃና ሚሊዮኖችን ያሳተፈው የአረንጓዴ አሻራ ስራዎች አመርቂ ውጤቶች በማምጣታቸው የሀገሪቱን የደን ሽፋን 23.6% እንዲደርስ አስችሎታል።
የነበረንን ማጣታችን ይቆጫል። አሁን ባለው ሁኔታ ደግሞ ተመልሶ በየአመቱ ለተከታታይ አመታት ይሄ የአረንጓዴ አሻራ ከተጀመረ በኋላ አልፎኝ አያውቅም። በፊትም ሌላ መስሪያ ቤት ሆኜ እንደዚሁ በየአመቱ አሁንም እዚህ ለሶስተኛ ጊዜ እዚህ ተቋም ላይ ከመጣሁ ለሶስተኛ ጊዜ ነው የምተክለው። ስለዚህ እንደዚህ እያደረግን በየአመቱ እየተተከለ እንክብካቤም እያገኘ ከሄደ የበፊቱን መመለስ ቅርብ ነው ብዬ አስባለሁ። አሁን በተጀመረው ፍጥነት ከሄድ መመለስ ይቻላል።
በተለይም ከዚህ ከለውጡ በኋላ ደግሞ ኢትዮጵያ ወደ ነበረችበት ክብር ለመመለስ ከሚደረገው ጥረት አንዱ የዛፍ መትከል ነው። ዛፍ ሲተከል የአየሩ ጸባይ ይስተካከላል። Agro ecology ው ወደ ትክክለኛ ቦታ፣ ecosystem ኡ ይስተካከላል። ይሄ ሲሆን ዝናብ የምታገኝ ሀገር ትሆናለች። ከድርቅ መውጣትና ከድህነት ለመውጣት የሚደረገውን ጥረት በእጅጉ ያፋጥነዋል። እንደገና ተስፋ፣ እንደገና የማደግ፣ እንደገና የመልማት እድል እንዳለን ነው።
የችግኝ ተከላው ሲጀመር የነበረው ግንዛቤ አነስተኛ የነበረ ቢሆንም ጉድለቶችን በመሙላትና ለተጠቃሚዎች ሰፊ ግንዛቤ በመፍጠር አመርቂ አፈጻጸም እንዲመዘገብ አስችሏል። ነገር ግን አሁንም ችግኞቹ ከተተከሉ በኋላ በመንከባከብና ውሃ በማጠጣት የጽድቀት መጠናቸውን ለመጨመር ሰፊ ስራ የሚፈልግ በመሆኑ ለስኬቱ የሁሉም ባለድርሻ አካላት ርብርብ ወሳኝ ነው።
ዛሬ የምተክለው ችግኝ ለእኔ አይደለም፣ ለእኔ እድሜ አይደለም፣ ለ next generation ነው የምተክለው። Next generation ለሚቀጥለው ለልጁ ለቤተሰቡ ነው የሚተክለው።
ለመውጣታችን ብቻ ሳይሆን በትክክል ተክለናል ወይ፣ ሙያው በሚያስቀምጠው መንገድ ተክለናል ወይ ነው። ከዛ በኋላ ደግሞ እንክብካቤ ይፈልጋል። እንክብካቤ ከሌለው ያው መልሶ ሊጠፋ ይችላል፣ ሊደርቅ ይችላል። ከዛ ውጭ ትውልዱን ማስተማር ወሳኝ ነው።
ልጅ ወልዶ አንድ ሰው እንደሚያሳድግ በዚያ ልክ ለማሳደግና ለቁም ነገር እስኪበቁ ድረስ እነዚህ ዛፎች ትላልቅ ዛፍ ሆነው ዛሬ ችግኝ ናቸው፣ ነገ ዛፍ ሆነው ሀገር የሚጠቅሙ፣ አየር ጸባይ የሚያስተካክሉ፣ የመኮትኮት፣ የመንከባከብ፣ የማየት፣ የተበላሸውን የመተካት እና survive እንዲያደርግ መስራት ነው። ተክሎ መሄድ ልጅን ወልዶ እንዳለማሳደግ ይቆጥራል።
በአፍሪካ ከተራቆተው 100 ሚሊዮን ሄክታር መሬት ውስጥ ኢትዮጵያ 22 ሚሊዮን የሚሆነውን መሬት በደን ለመሸፈን እየሰራች ትገኛለች። ኢትዮጵያ የወሰደችው ተነሳሽነትም አህጉራዊ የአረንጓዴ ኢኮኖሚ ስርዓትን ለመገንባት ጉልህ አስተዋጽኦ የሚኖረው ተግባር ነው። ባለፉት ዓመታት በሀገር አቀፍ ደረጃ ሲተገበር የቆየው የአረንጓዴ አሻራ ጥሩ ውጤቶችን እያስመዘገበም ይገኛል።